ይህ ሰራዊት እንደ ሰው በቤት ውስጥ ወዲያ ወዲህ የሚልበት ነገር የለውምና ቆዝሞ እንዳይውልብኝ እዚሁ ቃል ግቡልኝ አልኳቸው።
ብለውታል። ሊነጋ ሲል ይጨልማል። ምናልባት አሁን የእናንተን ዋጋ ማስታወስ የምንጀምርበት ጊዜ ይመጣል። ይሄ ሁሉ የምታዩት አገር የሚታመሰው እናንተን አውላላ ሜዳ ላይ አውጥለን እንድትለምኑ፣ እናንተን እንድትቸገሩ አድርገን ነው። ምናልባት እናንተን ማሰብ ስንጀምር የኢትዮጵያ ሕዝብ እናንተን ማሰብ
ዓመት በኋላ ዘንድሮ ነው አሁን የመጣሁት። በዚህ አጋጣሚ የአምሳ አለቃ ብርሃኑን ይህንን ማህበር አቋቁሞ አንድ ላይ እንድንሰባሰብ ሁላችንም በአንድ እንድናስብ ስላደረገን በጣም ታላቅ ክብር አለኝ። ለእሱም ትልቅ ክብር ስጡልኝ እባካችሁ። እና እኔ በመጀመሪያ
እናንተ በየሀገሪቱ ምድር ላይ እጃችሁን እግራችሁን ጥላችሁ ዛሬ በሕይወት መቆማችሁ ብዙውን እንድትታዘቡ እድል ገጥሟችኋልና እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን አለ እዚህ የኪዳነ ምሕረት ማህበር ተወካይ ነው። በሱ በኩል 100,000 ብር፣ በእኔ በኩል 100,000 ብር። የዛሬን ጊዜ ምንም ምንም ትሁን የምትቀማመሱባት እንድትሆን በማሰብ ከእናንተም ጋር ደግሞ።
ነገሮች ብዙ ህዝብ ይማራል። አባታችን ያስተማሩት ህዝብ በጣም ብዙ ነው፣ ስፍር ቁጥር የሌለው ነው። እኛ በማህበር ስንደራጅ ዛሬ 100,000 ብር ለእናንተ ለማቅረብ ስንመጣ በማህበር ባንደራጅ ኖሮ፣ እያንዳንዳችን በየግላችን ብንሆን ኖሮ ይሄንን ማድረግ አንችልም።
የተከበሩ መላከ መንክራት መምህር ግርማ ወንድሙ፣ የተከበሩ አቶ ሰለሞን ገብረ ማርያም፣ የተከበሩ የወረዳ 4 ሊቀመንበር አቶ በላይ ሙሉጌታ፣ የተከበሩ አትሌት ታደሰ ገብሬ፣ የተከበራችሁ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አባላት በሙሉ፣ የተከበራችሁና ጥሪ የተደረገላችሁ እንግዶች፣ በጥሪያችን መሰረት እዚህ ስለተገኛችሁልን በቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስም ከልብ አመሰግናለሁ። እንደሚታወቀውና በመግቢያችን ላይ ለመግለጽ እንደተሞከረው ይህንን ፕሮግራም ለማዘጋጀት ከጎናችን የቆሙ በርካታ ሰዎች ስላሉ እነዚህ ከጎናችን የቆሙ ሰዎችንም በእናንተ ስም ከልብ አመሰግናለሁ። ከዚህ በመቀጠል ቀጥታ ወደ ፕሮግራማችን እንገባለን። ፕሮግራሙን በሚመለከት አጭር መግለጫ እንዲሰጡልን የሃምሳ አለቃ ብርሃኑ አማረ የማህበሩን ፕሬዝዳንት ወደ መድረክ እጋብዛለሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። ይሄ በዓል ሁላችንም እንደምናውቀው የክርስትና በዓል ትልቅ በዓል ነው፣ የትንሣኤ በዓልና እኔ እናንተ የምንወዳት ዜጎቿ የሚሰውላት ኢትዮጵያ ሀገራችንን የትንሣኤው ባለቤት የትንሣኤው ጌታ ኢየሱስ ክርስቶስ በዚህ ዘመን ስለ ኢትዮጵያም የትንሣኤ ዘመን እንዲሆንላት በቀድሞው የኢትዮጵያ ሰራዊትና በክርስትና እምነት ተከታዮች ስም በእናንተ ፊት ሀገሬ የትንሣኤዋ ዘመን ይሁንላት እላለሁ መጀመሪያ። ከዛ በመቀጠል በየጊዜው እየተገናኘን እዚህ ቦታ ላይ እንደዚሁ አቅም የፈቀደ ነገር እየተደጋገፍን እግዚአብሔር በረዳን ሁኔታዎችን እያመቻቸን ጥረት እየተደረገ ማህበሩ ሌት ከቀን እየደከመ አመራሩን ሁሉ የሚችሉ በአካል ተገኝተው የማይችሉ በስልክ በሐሳብ አብረውኝ ከኔ ጋር ሲሮጡ የነበሩ የስራ አስፈጻሚ አባላትም ጭምር ከእግዚአብሔር ቀጥሎ አግዘውናልና ለእነሱም ትልቅ አክብሮት እንድትሰጡልኝ እጠይቃለሁ። መላከ መንክራት መምህር ግርማ ወንድሙ እንዲሁም የዚህ የተሰበሰብንበት አካባቢ ወረዳ ዋና ስራ አስፈጻሚ፣ ሌሎችም እዛው ስራ አስፈጻሚ አባላት ውስጥ የአመራር አካሎች ተገኝተዋል። አትሌት ታደሰ ገብሬ በመካከላችን ይገኛል። ባለዝና አትሌት ነው። በዘመኔ ሳውቀው ረጅም ጊዜ ስሙ አልነበረም። ያው ሁልጊዜ እንደተሮጠ አይኖርምና የተፈጥሮ ጉዳይ ሆኖ ኑሮ በውጭ ቢሆንም ዛሬ ደግሞ እድል አግኝቶ ይሄንን የሚደገፍ ይሄንን የሚረዳ የቀድሞ የኢትዮጵያ ሰራዊት አካሉን ለሀገር የሰጠ ፊት ለፊት እዚህ ቁጭ ብሎ ለማግኘትና ለማየት እሱም ውስጥ ደግሞ የኛ ጉዳይ ገብቶ የሚሰራው ስራ አለ ብዬ ስለማስብ መካከላችን ስለተገኘ በጣም እጅግ ክብረት ይስጥልን አትሌትን። ከዛ ውጪ እኛን ያልረዳ ማንም የለም፣ ሁሉም ረድተውናል። በሰንሻይን መሪ ሎቄ ነዋሪዎች በርካታ ሰዎች የቀድሞ ሰራዊት ጉዳይ ሲነሳ ይረባረባሉ። እንዲሁም ከመካከላችን የሚገኙት መላከ መንክራት ግርማ ወንድሙ የ200,000 ብር ድጋፍ አድርገው ከዛ ባሻገር ደግሞ የእናንተው ወንድም የእናንተው አካል የዛ የቀድሞ የኢትዮጵያ ሰራዊት ባልደረባ የነበረ ለገና በዓል አብሮን እዚህ ነበር ሻለቃ አብርሃም ታከለ የ40,000 ብር በተጨማሪ አድርጎ ይሄንን በዓል ለማክበርና ይሄን ሰራዊት የሚቻለውን ነገር በእርግጥ ኑሮ ውድ ነው፣ ነገር ግን ከምንም ትንሽ ይሻላል እና አቅም የፈቀደና የሚቻል ነገር ለማድረግ ጥረት ተደርጓል። እነዚህንም በእግዚአብሔር ስም እያመሰገንን በተጨማሪ አርቲስት ባለዝናው አብሮን ያደገው ታላቃችን ቢሆንም ነገር ግን በኪነ ጥበብ ስራው እኩል ነውና ያደግነው ፀሐዬ ዮሐንስ የ5,000 ብር ድጋፍ አድርጎልናል። ሌላውን ደግሞ አርቲስት አቦነሽ አድነው አሁን እየመጣች ነው። እሷ የምትለንን ነገር ደግሞ እሷም እንደዚሁ ተመሳሳይ ድጋፍ አድርጋለች። እዚህ መድረክ ላይ መናገር ስለምትችል እድል ስለምንሰጣት እሷ ትናገረዋለች። ነገር ግን በጥቅሉ ለእኛ ያልወረወረ ጠጠር የለም። በጎ ሕሊናዎች ሁሉ ወደኛ ናቸው ያሉት እና ይሄ ሰራዊት ወገኖቹ ህዝቦች እየረዱት እያገዙት እየደገፉት ስለሚገኝ አሁን ግን ከዚህ በበለጠ በኢትዮጵያ ውስጥ ያሉም ከኢትዮጵያ ውጭ ያሉም ይህን ሰራዊት እንዲደግፉ አስፈላጊ ነው የሚል መልእክቴን እሰጣለሁኝ። ከዛ ባሻገር ግን የኢትዮጵያ መንግስት በእውነት ደጋግመን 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 ሀሳብ እየወረወርና ያለ ነው። በዚህ ይቀጥላል ብዬ አላስብም። ነገ የተቀየረ የተለየ ነገር ጠብቃለሁኝ። ነገር ግን አይኖቹን ወደዚህ ስለ ሀገር ዋጋ በከፈለና ስለ ሀገር አካሉን በጣለ ሰራዊት መካከል አይኖቹ ይገኛሉ ብዬ ተስፋ በማድረግ የዛሬው ቀናችን የትንሣኤው ዘመን ጥሩ እንዲሆንልን መልካም እንዲሆንልን በእያንዳንዳችን ቤት ውስጥ የሞተብን ነገር እንዲነሳ ሀገራችን የወደቀባት ነገር በልዩነታችን ደምቀናልና ልዩነት ሲያደምቅ ምንጊዜም የትም ዓለም ላይ አይታይም። እኛ ግን ልዩነቶቻችን በዝተዋል። በዘር ተቧድነናል፣ በመንደር ተከፋፍለናል፣ በብሔር ተዋግተናል። እነዚህ ሁሉ የሞቱብን ነገሮች የሚነሱበት ዘመን ስለ ኢትዮጵያ ብለው የወደቁ አሁንም ዛሬም እየተጋደሉ ያሉ በግንባር ላይ እነዚህን ወንድሞቻችንን የምናስብበት ፈጣሪ የሚያስብበት በከተማ ውስጥ ሆነው በአስተዳደር በልዩ ልዩ የመንግስት ኃላፊነት ያሉ በሙሉ እግዚአብሔር ረድቷቸው እነሱም የትንሣኤው ጌታ እጅ ለእጅ አያይዟቸው ሀገራችን ኢትዮጵያን ወደ ትንሣኤ ሰገነቷ እንዲያመጣልን እመኛለሁኝ። ይህንን ሰራዊት ሁላችንም በምንችለው አቅም ያለን ለሌለው እየሰጠን የምንደጋገፍበት ዘመን ያድርግልን። እግዚአብሔር ኢትዮጵያን ያንሳልን። አመሰግናለሁ።
በመቀጠል የወረዳ 4 ዋና ስራ አስፈጻሚ አቶ በላይ ሙሉጌታ መጥተው ንግግር እንዲያደርጉ በአክብሮት ጋብዛለሁ።
እሺ፣
አመሰግናለሁ። ክቡር አምሳ አለቃ ብርሃኑ አማረ፣ የቀድሞ የኢትዮጵያ ሰራዊት የድጋፍ ልማት ማህበር ሰብሳቢ፣ ክቡር መምህር ግርማ ወንድሙ፣ ክቡር ወጣት ሰለሞን ገብረ ማርያም፣ እንደዚሁም ጥሪ የተደረገላችሁ እንግዶች እንኳን ለትንሣኤ በዓል በሰላም አደረሳችሁ። ዛሬ እንግዲህ የኢትዮጵያ ቀድሞ ማህበር መከላከያ ሰራዊት ማህበር ዛሬ እዚህ ቦታ ላይ ተገኝቶ ለቀድሞ ሰራዊት በዚህ መልኩ በዓልን ምክንያት በማድረግ ድጋፍ በማድረጉ በአራዳ ክፍለ ከተማ ወረዳ 4 አስተዳደር ስም ላቅ ያለ ምስጋና ማቅረብ ይፈልጋለሁ። ሞራል ስጡልኝ። ክብር ለሚገባው ክብር መስጠት ትልቅነት ነው። በተለይም ደግሞ እዚህ ከፊታችን የምትገኙ ለሀገራችሁ ለኢትዮጵያ ብላችሁ አካላችሁን ሕይወታችሁን የለገሳችሁ ሰዎች ስለሆናችሁ ለእናንተ ደግሞ ክብር ይገባችኋል። ይህንን ደግሞ ድጋፍ ለማድረግ ካላቸው ቀንሶ ተርፋቸው አይደለም፣ ካላቸው ቀንሶ ደግሞ በዚህ መልኩ ድጋፍ ስላደረጉልን እግዚአብሔር ይስጥልን ብለን ማመስገን እንፈልጋለን ማለት ነው። እንግዲህ ሀገራችን ኢትዮጵያ በብዙ ባህላችን የምንታወቀው ሁሉም ያለውን እያካፈለ በጋራ የሚበላ እየተባበረ የሚኖር ሕዝብ ነው ማለት ነው። አሁንም ደግሞ እንደ ከዚህም በፊት ሁሉ ባህላችንን ጠብቀን በዓል በሚመጣ ጊዜ እየተደጋገፈን ያለንን አብረን የምንቋደስ ኩሩ ኢትዮጵያውያን ነን ማለት ነው። ይሄ መሆን ያለበት የበዓላት ጊዜ ብቻም ሳይሆን በየጊዜው መደገፍ ካለባቸው ሰዎች ጎን ቆማችሁ ድጋፍ ማድረግ ይጠበቅባችኋል ማለት ነው። ይሄ ማህበር ዛሬ ለብዙ ሰው ነው ድጋፍ እያደረገ ያለው። እንግዲህ መረጃ እንዳለኝ ከ270 በላይ ለሚሆኑ እዚህ ለተገኙ እዚህ መገኘት ላልቻሉም ደግሞ ቤታቸውም ጭምር በመሄድ ድጋፍ የሚያደርጉ ስለሆነ ከልብ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። ይህንኑ ለማለት ነው ማለት ነው።
የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ከተቋቋመ ጀምሮ ሰራዊቱ እንዳይበተን በችግር ውስጥ የቆየው ፋሽስት ተብሎ ተበትኖ የነበረው ሰራዊት ልመና ስራው እንዲሆን የተደረገው፣ ከዛም ደግሞ በኤጀንሲ ስም ጉልበቱ እንዲበዘበዝ የተደረገው ይሄ እንዲቀር ነው ይህ ማህበር እየሰራ የሚገኘውና ዛሬም ባለፉት ጊዜያትም ዓመት በዓል በመጣ ወቅት አስፈላጊውን ድጋፍ ሲያደርግ ቆይቷል። ዛሬም ከ270 በላይ ለሚሆኑ የቀድሞ ኢትዮጵያ ሰራዊት አባላት ድጋፉን አጠናክሮ የሚቀጥል ነው የሚሆነው። በድጋሚ እንኳን አደረሳችሁ።
ሁላችንም እንደምናውቀው ችግር በገጠመን ቁጥር ሁልጊዜ የምናስቸግረው፣ ቀዳዳ በተፈጠረ ቁጥር ሁልጊዜ ወደሱ የምንሮጠው፣ ለደቂቃ እንኳ ፊቱን የማያጠቁርብን፣ ከችግራችን ጎን ሆኖ ሁሉንም ችግር የሚጋራን ወንድማችንን፣ የታናሻችን ታናሽ ነው፣ የጦር ቤተሰብ ነው። ያንን የአባቱን የጦር ውሎ ለማስገንዘብና እርዳታውንም ሁል ጊዜ ከኛ ያልነፈገን የማይነፍገን አቶ ሰለሞንን አጭር መልእክት እንዲያስተላልፍልኝ ወደ መድረክ እጋብዘዋለሁ። እባካችሁን በትልቅ አክብሮት ወደ መድረክ ጋብዙልኝ።
እግዚአብሔር ይስጥልኝ። ይበቃል። እግዚአብሔር ይስጥልኝ። እንኳን አደረሳችሁ። መምህር ግርማ አባታችን የተጣበበ የአውደ ዓመት ጊዜያቸውን ሰውተው ከኛ ጋር ስለተገኙ አመስግኑልኝ መምህር ግርማን። የወረዳ 4 ስራ አስፈጻሚ አቶ በላይ ትናንት አንዳንድ ወንበር ለማስቸገር ጠይቀን ነበርና ለበጎ ስራ ማንም አያዘኝም፣ ሁል ጊዜ ለእናንተ ለምትፈልጉት በጎ ስራ በማንኛውም ሰዓት ደግፋለሁ ብሏል እና አቶ በላይንም በዚህ አጋጣሚ አመስግኑልኝ። አትሌት ታደሰ ገብረ ያው ብዙ ቅድም ተናግሯል። የትኛውን መድረክ ላይ ተገኝቶ አያውቅም። በኢትዮጵያ ታሪክ ውስጥ ልክ ለሀገር ዋጋ እንደሚከፍሉ የኢትዮጵያን ሰንደቅ ዓላማ ከፍ አድርገው እንደሚያውለበልቡ ሁሉ ትልቅ ታሪክ የሰራ ጀግና አትሌት ነው። እዚህ ስለተገኘ ከልብ እናመሰግናለን።
የዚህ ኤሎን አካዳሚክ ስራ አስፈጻሚ አቶ ባሻ ካሉ ይሄንን ቦታ ሁል ጊዜ በፈለግነውና በቸገረን ሰዓት በር ከፍተን እንድንጠቀም ፈቅደውልናልና አቶ ባሻንም እንደዚሁ አመስግኑልኝ። ስለ እናንተ ሁሌ እንደምለው እኔ እናንተ ፊት መቆምም አይገባኝም፣ ስለ እናንተ መናገርም አይገባኝም። ያለመታደል ሆኖ ላለፉት በርካታ ዓመት ተገፍታችሁ የኑሮ ሁኔታ አስቸግሯችሁ ለማገዝ እየሞከርን ነው። ግን ለእናንተ ለሚደረገው ነገር ሁሉ ያንሳል እንጂ ከእናንተ ምንም አይነት ምስጋና፣ እናንተ አንድ ነፍሳችሁን የሰጣችሁት ነፍስ መተኪያ የለውም። ምናልባት እኛ ሰዎች አስቸግረን ገንዘብ ይዘን እንመጣ ይሆናል፣ የተወሰነ ነገር ልናደርግላችሁ እንችላለን። እናንተ ግን የሰጣችሁት መተኪያ የሌለውን አንድ ነፍሳችሁን የሰጣችሁትና ማንም ምንም ለእናንተ ቢያደርግ ምንም አይነት ስሜታችሁ ሊነካ ስሜታችሁ ሊጎዳ አይገባም። ምክንያቱም ነፍስ ነው እናንተ የምትሰጡት። ሌላው ኪሱ ገብቶ ሌላው ሙያውን ሌላው ሌላ ነገሩን ነው የሚያደርገው። መተኪያ የሌለ ነፍስ እየሰጣችሁ እኛ የምናደርገውን ነገር እንደ ትልቅ እንዳትቆጥሩ። እኛ እግዚአብሔር ፈቅዶ አቅም በፈቀደ በዓላት ሲመጣ አካላችሁን ገብራችሁ ሕይወታችሁን ሰጥታችሁ ደግሞ በአውደ ዓመት የሚቀመስ አታችሁ ሌላ ተደራቢ ስሜታችሁ እንዳይጎዳ ነው እናንተን ለማገዝ የምንሞክረው እንጂ እናንተ ያደረጋችሁት ይበልጣል። የእናንተ ዋጋ መተኪያ የለውም። ቅድም ብዙዎቹ ብለውታል፣ ሊነጋ ሲል ይጨልማል። ምናልባት አሁን የእናንተን ዋጋ ማስታወስ የምንጀምርበት ጊዜ ይመጣል። ይሄ ሁሉ የምታዩት አገር የሚታመሰው እናንተን አውላላ ሜዳ ላይ አውጥለን እንድትለምኑ እናንተን እንድትቸገሩ አድርገን ነው። ምናልባት እናንተን ማሰብ ስንጀምር የኢትዮጵያ ሕዝብ እናንተን ማሰብ ከጀመረ ሁሉም ሰው ምናልባት ይሄ ከየአቅጣጫው የምናየው ትርምስ አገር ሰላም ይሆናል። የኢትዮጵያም ወደ ነበረችበት ክብሯ የምትመለሰው እናንተን ሁላችንም ዞር ብለን ማየት እናንተን ገፍተን እንድትለምኑ ያደረግነው ስህተት እንደሆነ ሲገባን ያኔ ነገሮች ሁሉ ይስተካከሉ ብዬ ነው ማምነው። በዓሉ የሰላም የጤና ይሁን። ኢትዮጵያን እግዚአብሔር ይባርካት። መልካም በዓል ይሁንላችሁ። አመሰግናለሁ።
ለወንድማችን ለልጃችን ለታናሻችን አቶ ሰለሞን ያንሳል ጭብጨባው ካደረገልን አንጻር ከልብ አመሰግናለሁ። ከዚህ በመቀጠል አርቲስትና ዘማሪ አቦነሽን ይሄን የቀድሞ የኢትዮጵያ ሰራዊት ማየት አለብኝ፣ አቅሜ የሚችለውንም ማድረግ አለብኝ ብላ በማዕከላችን ስለተገኘች ክብር ስጡልኝ። ወደ መድረክ መጥታ ንግግር እንድታደርግ እጋብዛለሁ።
እንደምን አደራችሁ? እንኳን አደረሳችሁ። በእውነት የቀድሞ ወታደር አባል በመሆኔ በጣም ነው ምኮራው፣ በጣም ነው ደስ የሚለኝ። አሜሪካን ሀገር ከ23 ዓመት በኋላ ዘንድሮ ነው አሁን የመጣሁት። በዚህ አጋጣሚ የአምሳ አለቃ ብርሃኑን ይህንን ማህበር አቋቁሞ አንድ ላይ እንድንሰባሰብ ሁላችንም በአንድ እንድናስብ ስላደረገን በጣም ታላቅ ክብር አለኝ። ለእሱም ትልቅ ክብር ስጡልኝ እባካችሁ። እና እኔ የመጀመሪያ ወታደር የሆንኩት ማዕከላዊ ዕዝ የቀድሞ ክብር ዘበኛ እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ፣ ብዙ አርቲስቶችን በእውነት ስማቸውን ጠርተን እነ ማህሙድን ያፈራው የሙዚቃ ክፍል በወያኔ ፈርሶ አሁን ያ ታሪካዊ ክፍል የመጀመሪያ የሙዚቃ የኢትዮጵያ ሙዚቃ የተጀመረበት እነ ተፈራ ካሳ፣ እነ ተዘራ ኃይለ ሚካኤልን የመሰለ፣ እነ ኮሎኔል ሳህሌ ደጋጎ የሙዚቃ ደራሲዎች፣ እነዛ ያ ሁሉ ሙዚቃ የጻፉበት ክፍል ዛሬ በእውነት ሄጄ አይቼ በጣም ነው እንትን ያልኩት። ግቢው ፈርሷል። እንደገና ደግሞ ህንፃውም እንደዚሁ በታሪክ በቅርስነት ሊቀመጥ የሚገባው ነው። እንዴት እንደሚሆን አላቅም። ወደፊት እሱንም እንደዚሁ። ግን እናንተ ለሀገር የታገላችሁ በእውነት የኢትዮጵያን ዳር ድንበር በኢትዮጵያዊነት፣ እኛ የቀድሞ የጦር አባሎች ኢትዮጵያዊነትን ነው። እኔ ልጅ ሆኜ ነው እዛ የገባሁት በ16 ዓመቴ። ግን ኢትዮጵያዊነት ስለቀረጹብኝ እነዛ አባቶቼ ያ የኢትዮጵያ ፍቅር እስከ ዛሬ ድረስ በውስጤ ይንቦገቦጋል። እናንተ ለሀገር ራሳችሁን ሰጥታችኋል። ቅድም ወንድማችን እንዳለው ሕይወታችሁን ሰጥታችኋል። የሀገር ዳር ድንበር ሲጠብቅ የቀድሞ ጦር በእውነት በበረሃ 20 ዓመት 30 ዓመት ኖሮ እንደገና ያለ ጡረታ ደግሞ ተበትኗል። ከዛሬ ጀምሮ ግን እኔ በእውነት ከዛሬ በኋላ ከእናንተ አልለይም። ባለኝ አቅም ሁሉ ከጎናችሁ ሆኜ የምችለውን አደርጋለሁ እና ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።
አርቲስት አቦነሽን ከልብ ከልብ እናመሰግናለን። እንግዲህ ፀሐይም ስለሆነ ፕሮግራማችንን ሰብሰብ እያደረግን መሄድ ስላለብን የዕለቱን የክብር እንግዳ ወደ መድረክ እንዲጋብዙልን አምሳ አለቃ ብርሃኑ አማረን ወደ መድረክ መልሼ ጋብዛቸዋለሁ።
እሺ፣ እንግዲህ ፕሮግራማችን ሻለቃ እንደተናገሩት ፀሐይም ስለሆነ በዓልም ስለሆነ አሁን በምትገኘዋም ነገር ሽንኩርትም ሆነች ዶሮ ፈለግ ፈለግ ለማድረግ ጊዜውን እንዳናጠፋው መልካም ብለዋልና ፕሮግራማችንን እያሳጠርን ነው የምንሄደው። ይህን ፕሮግራም ሳዘጋጅ የመጀመሪያ ቀን መጥተው አባታችን መላከ መንክራት መምህር ግርማ መጀመሪያ በቢሮ ተገኝተው ለ10 የቀድሞ ሰራዊት አባላት 10 10 ሺህ ለእያንዳንዱ ሰው 100,000 ብር ለግሰውልናል። የመጀመሪያ ድጋፋቸው። በድጋፍ ሂደታችን ውስጥ በጣም አስደማሚው ድጋፍ ነው ይሄ። በጣም አስደንጋጭ፣ በጣም አስደማሚ ድጋፍ ነውና የዛን ዕለት 10 አባላቶችን ጨምሮ እኔ እግራቸውን ያዝናቸው። ምክንያቱም ከፊታችን የሚመጣው የፋሲካ በዓል ነው። ይሄ ሰራዊት እንደ ሰው በቤት ውስጥ ወዲያ ወዲህ የሚልበት ነገር የለውምና ቆዝሞ እንዳይውልብኝ እዚሁ ቃል ግቡልኝ አልኳቸው። በእውነት እግዚአብሔር ሰው አለው ሀገሬም ሰው አላት ብዬ እንዳስብ በተደጋጋሚ ተስፋ የማያስቆርጥ ጽኑ የሆነ ቃል ኪዳን አለውና ፈጣሪ እዛው ቃል ገብተው ትንሣኤውን አብረን እናከብራለን፣ ምንም አትጨነቁ፣ አይዟችሁ ብለው የ200,000 ብር በተጨማሪ ድጋፍ ቅድም እንዳልኳችሁ የወንድማችን ሻለቃ አብርሃም ታከለ 40,000 ብር ታክሎበት በዓሉን ዛሬ አድምቀን እንድናከብር እድል ፈጥረውልናል። አባታችን በአገልግሎት እንደምናውቃቸው ሁላችንም መንፈሳዊ አገልግሎታቸው ከኢትዮጵያ ሀገራችን አልፎ ዓለምን ሁሉ እግዚአብሔር እያስደነቀ ትልቅ ስራ የሚሰራባቸው የእግዚአብሔር ባሪያ ናቸው። አሁን ደግሞ የዚህ ሰራዊት ባሪያ ለመሆን ፈቃድ ሰጥተው በመካከላችን ተገኝተዋል። መላከ መንክራት መምህር ግርማን በክብር ጋብዛለሁ። በጭብጨባ እናንተ አጅቡልኝ።
አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ ዋዜማ ደረሳችሁ። እናንተ አልታደልንም እንጂ አገር ናችሁ። አገር ማለት ሕዝቧ፣ ሰራዊቷ አንድ ጋ ሲሆኑ አገር ይሆናሉ። ግን ጊዜ፣ ዘመን፣ ሰዓት የራሱን የሆነ ባህሪ ሲፈጥር አንዳንድ ጊዜም ከአቅማችን በላይ የሆነ ሀሳብ ስንይዝ አገርንና ሕዝብን የምንመራበት መንፈስ ይበላሻል። እግዚአብሔር ታላቅ ነውና ብዙ አባቶች ለዚች ሀገር ደክመዋል፣ ሞተዋል፣ ተሰውተዋል። ታሪካቸውን ለማኖር ብዙ ሲታገል በተለያየ አይነት መንገድ የታሪክ መጓተት ሁኔታዎች ሲመጣ፣ ዓለማችን ሀሳቡ ሲቀዠባብር አብሮ የሚወድቀው አብሮ የሚጎዳው በሀገር ታሪክ ውስጥ ትልቅ ድርሻውን የሚወጣው ኃይል ነው። ከዛም ውስጥ አንዱ እንደናንተ ማለት ነው። እናንተ በየሀገሪቱ ምድር ላይ እጃችሁን እግራችሁን ጥላችሁ ዛሬ በሕይወት መቆማችሁ ብዙውን እንድትታዘቡ እድል ገጥሟችኋልና እግዚአብሔር ስሙ የተመሰገነ ይሁን። ታሪክንም ትታዘባላችሁ፣ አገራችሁንም ትታዘባላችሁ፣ መሪዎችንም ትታዘባላችሁ። የቆማችሁበትና የኖራችሁበትን ጊዜ ስናይ ዝርፊያ፣ ንጥቂያ፣ ቂሚያ በሌለበት በአንድነት እስላሙ፣ ክርስቲያኑ ሁሉም በህብረት ኖሮ የዲሲፕሊኑን ዘመን ስታዩ አሁን ደግሞ እንደዚህ እንደፈለገ ይኑር ወደሚለው ሁኔታ ውስጥ ገብቶ ስትወድቁ አቅማችሁንና ጊዜያችሁን ለሀገር ጨርሳችሁ አባከና የሚልም ሲጠፋ ይሄም ሌላ የእናንተ የህሊና ትዝብትና ጉዳት ነው። በአንድ በኩል በትውልድ ላይ ትልቅ ተጽዕኖ ያሳድራል፣ በቀጣዩ ደግሞ ሌላ ጉዳት ነው። እንደምንመለከተው ሀገራችን ብዙ ችግር እየተወራረሰባት የመጣች ሀገር ናት። የደም ችግር አለባት፣ የእርግማን ችግር አለባት። እንዲሁም ሌላም ሌላም መናፍስታዊ ጉዳትም የተጫናት ምድር እንድትሆን ጥረት የሚያደርጉ የምዕራባውያን ዓለም ሁሉ ጠንቆች በሰፊው ከታሪካችን ጋር ብዙ ውዥንብር ውስጥ እንድንገባ እየተጎዳን ያለንበትን ወቅት ስናየው በእውነት በብዙ መንገድ ለዚህ ታዛቢዎች መሆናችሁ ሌሎች የእናንተ ጓደኞች በበረሃው፣ በቆላው፣ በደጋው፣ በየድንጋዩ ስር ቀርተው እናንተ ቆማችሁ እንዲህ ይህን ጊዜ መታዘባችሁ ይህን ጊዜ ማየታችሁ የእግዚአብሔር ኃይልና ጥበቃ በእናንተም ውስጥ እንዳለ ማሳየቱ ነውና እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የትንሣኤውን ጊዜ ደግሞ አገራችንም በአንድነት፣ በህብረት፣ በእኩልነት፣ በወገናዊነት፣ በኢትዮጵያዊነት በተለይም በእንደው በኢትዮጵያዊነት ያለን ፍቅርና ወንድማማችነት እንዳይጠፋብን ጌታ አምላክ ሆይ ሞትን ሽረሃልና፣ መለያየት ሞት ነው። መለያየት ውድቀት ነው። መለያየት እልቂት ነው። መለያየት ፍጅት ነው። መለያየት ቂም በቀል ማስቀመጥ ነው። የምንለያይበትም ደግሞ በዘር በጎሳ በእንዲህ አይነት ሁኔታ ውስጥ ሲሆን ሞት ነው። ይሄ ራሱ መድኃኒታችን ኢየሱስ ክርስቶስ የገደለው ይሄንን ሞት ነው። ሞትን ገደለውና ያው የትንሣኤው ጥበብ በበረከት ከእናንተ ጋር ለመካፈል አንድ ወንድማችን አለ እዚህ የኪዳነ ምሕረት ማህበር ተወካይ ነው። በሱ በኩል 100,000 ብር፣ በእኔ በኩል 100,000 ብር የዛሬን ጊዜ ምንም ምንም ትሆን የምትቀማመሱባት እንድትሆን በማሰብ ከእናንተም ጋር ደግሞ እንደዚህ ሆኖ አብሮ መዋሉና እናንተን ማየቱ ለቀጣዩ ክፍለ ጊዜም የጋራ ፍቅራችንን በማንኛውም ሁኔታ እንድንረዳዳ የሚጋብዝ አይነት ሆኖም ስላገኘሁት ምንጊዜም ከጎናችሁ እግረ መንገዴን እንደምቆም እየገለጽኩኝ እግዚአብሔር የትንሣኤውን ኃይልና ጥበብ ለሁላችንም፣ ለሀገራችንም፣ ለሕዝባችንም፣ ለመሪዎቻችንም ሁሉ የትንሣኤውን ጸጋ፣ የማስተዋሉን ትንሣኤ፣ አርቆ የማሰቡን ትንሣኤ፣ የራእይና የተስፋውን ትንሣኤ አለሐሰት በእውነት እንዲያደርግልን እየተመኘሁ እግዚአብሔር መልካም የትንሣኤ ጊዜ እንዲሆንላችሁ እመኛለሁ። እግዚአብሔር ይስጥልን፣ ረድኤቱና ጸጋውን ያብዛላችሁ። አሜን።
እሺ፣ የተከበሩ አባታችንን ከልብ ከልብ በቀድሞ የኢትዮጵያ ሰራዊት ስም እናመሰግናለን።
እባካችሁ እናንተም በደንብ አመስግኑልን። ከዚህ በመቀጠል አባታችን እንደገለጹት ከእሳቸው ጋር በመሆን ለዚህ ለኢትዮጵያ የቀድሞ ሰራዊት የ100,000 ብር ድጋፍ ያደረገው ማህበር ተወካይም አጠገባችን ስላሉ አጭር መልእክት እንዲያስተላልፉ ወደ መድረክ ጋብዛቸዋለሁ።
እንደምን አደራችሁ። እሺ፣ አመሰግናለሁ። እኛ እንኳን እናንተን ያሰብን አልነበርንም። አባታችን መልአከ መንክራት ግርማ ወንድሙ በክርስትና ውስጥ ብዙ ሕዝብን በኢትዮጵያና በውጭ ሀገራት የለወጡና የእኛም ሕይወት በሳቸው የተለወጠ ስለሆነ በማህበር በኪዳነ ምሕረት ጽዋ ማህበር ተደራጅተን በአካውንታችን ላይ በየጊዜው የምንጥላት ገንዘብ ተጠራቅማ ነው ለእሳቸው በኩል አንድ በጎ ነገር እንስራ ብለን የሰጠነው እና እሳቸው ናቸው እናንተን ያሰቡት። እግዚአብሔር ይስጥልን። እሳቸውን ብታመሰግኑልኝ ደስ ይለኛል። የእናንተን ውለታ እንግዲህ ሁላችንም ብለነዋል። አንድም ሀገራችን ያለችበት ሁኔታ ቅርጽና መልክ አጥቶ ዛሬ የቆምንበት አጋጣሚ እናንተን ባለማሰባችን የታሪክ ቅጥጥሎች ኖሮ መልካም ነገር መውሰድ ስላልቻለን ነው ብዙ የተባለ ነው። ይሄ እንግዲህ እግዚአብሔር በእናንተ ፊት መቆም የማይቻለን ሆነን ግን እናንተ ፊት ደግሞ መቆማችን አንድም ከእናንተ የምናገኘው በረከት ስለሆነ ሀገራችንም ከዚህ ሁኔታ ወደ መልካም ደረጃ የምትመለስበት ሁኔታ እናንተን በማሰብ ስለሆነ ይሄን እንድናደርግ ስለረዳን እግዚአብሔር ይመስገን፣ በጣም እናመሰግናለን። ሌላው ምናልባት መልእክት ማስተላለፍ ካስፈለገ ፊት ለፊታችን ካሜራዎች አሉ። እኛም ከምንናገራቸው ነገሮች ብዙ ሕዝብ ይማራል። አባታችን ያስተማሩት ሕዝብ በጣም ብዙ ነው፣ ስፍር ቁጥር የሌለው ነው። እኛ በማህበር ስንደራጅ ዛሬ 100,000 ብር ለእናንተ ለማቅረብ ስንመጣ በማህበር ባንደራጅ ኖሮ እያንዳንዳችን በየግላችን ብንሆን ኖሮ ይሄንን ማድረግ አንችልም። ወንድሞች ሲተባበሩ አንደኛ ደህና ጠቀም በሚል ነገር ማደራጀትና ችግር ያለበት ቦታ በተሻለ ሁኔታ ማቅረብ ይችላሉ እና እኛ በየጊዜው በየወሩ የምናስቀምጣት አስራታችን ዛሬ ተጠራቅማ ይሄንን ለማድረግ በቃች ማለት ነው። እና ይሄንን መማር ክርስቲያኖች ይሄንን መማር ያስፈልገናል። መደራጀት መዋደድ ይኖርብናል ማለት ነው። አብረን ስንሆን ደግሞ ፍቅሩም ይጨምራል፣ በረከቱም ይጨምራል። ይሄንን ነው ማለት የምችለው። እናንተ ፊት ማቆም የማይገባኝ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ትንሽ ማስተካከያ ነገር ማድረግ ፈልጌ ነው። ቅድም በእኔ ሲገለጽ ማለት ነው። አባታችን መምህር ግርማ የ100,000፣ ወንድማችን ደግሞ በማህበር 100,000፣ 200,000 በእሳቸው በኩል ነው የደረሰንና ይህን በዚህ list እንድታደርጉት ነው። ከዚህ በፊት በቢሮ ደረጃ ተገኝተው ከሰጡት 100,000 በኋላ ማለት ነው ይሄኛው የሆነው እና አጠቃላዩን በእሳቸው መስመር ውስጥ ለማህበሩ የተበረከተው 300,000 የኢትዮጵያ ብር እንደሆነ ይህን list አድርጉ ይችላል። አስተካክል ነው። አመሰግናለሁ።
ከልብ ነው የምናመሰግነው። ምስጋና የሚያስፈልጋቸው አካላት አሉ። እዚህ በጋራ ተሰብስበን ይህንን ፕሮግራም እንድናካሄድ የረዱን የትምህርት ቤቱ አስተዳደር አባላትን እንዲሁም ደግሞ የተቀመጣችሁበትን ወንበር ያደራጁ ያመጡና የደረደሩ ወጣቶች አሉ። እባካችሁ ክብር ስጡልኝ። ከልብ ነው የምናመሰግነው። በመቀጠል የሚሆነው መርሃ ግብራችን መልአከ መምህራት መንክራት መምህር ግርማ ወንድሙ ወደ እናንተ መጥተው በተቀመጣችሁበት ለዕለቱ የሚሆን የማዕድ ማጋራቱን ያከናውናሉ። እባካችሁ
የተዘጋጀውን ስጦታ በቀጥታ ከዳር ጀምራችሁ አንድ ላይ በመሆን እንኳን አደረሳችሁ ሊሉ የሚፈለግበት ፕሮግራም ላይ ደርሰናል። አባታችን ከፊት ሆነው እንዲነሱና